የቅኔው አርበኛ አንተ የሰው በኩር፣ አካልህ ያረፈ ስምህ ግን ያልሞተው፣ ያልሰለጠነ እጅ ስልጡን ሀገር ሲያፈርስ ናና ተመልከተው። በየትኛውም ዓለም ጫፍ የምትኖሩ ውድ የሀገሬ ልጆች እንደምን ከረማችሁ? ሰላማችሁ ባላችሁበት ቦታ እንደ ሰማይ ኮከብ እንደ ባህር አሸዋ ይብዛ እያልን በዛሬው መሰናዷችን ልቤ ዝለቅ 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 ወደ አጋሮ አይታት ተመለስ የውቦቹን ንግሥት አደፋሪስ ፋሮ ወደ ተባለላት የአደፋሪስ ፋሮ ከተማ አጋሮና ጅማ ዘልቀን አጠር ባለች መሰናዶ አንድ ሰው ልናስተዋውቃችሁ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን እንድትሆኑ ግብዣችን ነው። በዘመነ ደርግ አንድ ታላቅ ሰው በጅማ ጎዳናዎች ላይ እንደ እብድ እየለፈለፈ በወቅቱ ነፍጥ አንግበው ሀገሬውን ያንገረግቡ ለነበሩ ባለጊዜዎች የጎን ውጋት፣ ለአድርባዮች ደግሞ የራስ ምታት ሆነባቸው። አይኔን አይኔን ሀገሬን ሀገሬን እያለ ሀገራቸውን ለዘነጉ የማንቂያ ደውል ሆናቸው። በቁም ለገደሏት ለሞተች ሀገሬ በአንድ አይኔ ያነባሁ አንዱን አሳስሬ። ቅኝቱን ከወዲያ ወዲህ ለሚወዛወዙ የጅማ ዛፎች ተቀኘ። ለዚህኛውም ትውልድ የሚሆን ክርስቶስ ይመጣል አትጠራጠሩ፣ ድጋሚ መስቀያ ሌላ መስቀል ስሩ። ትንቢቶቹን በቃላት በጅማ ጎዳናዎች ላይ ዘራቸው። ከድር መሐመድ አሊ የሚያውቁት ሁሉ መንገደኛው ባለቅኔ፣ የእውነት ፍቅረኛ፣ የሀቅ ልክፍተኛ፣ መነሻና መድረሻው ሰውነት የሆነ፣ እስከ ሕይወቱ ፍጻሜ ላመነበት ነገር የባከነ፣ የገራፊዎቹ ግርፋት ከጽናቱ ቅንጣት ታክል እንኳን ፈቀቅ ያላደረገው፣ የገራፊዎቹ ጅራፍ ከሰውነቱ ዘልቆ ኢትዮጵያዊነቱ ከልቡ ጽላት ላይ ያተመለት፣ ሐሰትና ሐሰተኛን ከነፍስያው ያራቀ፣ ሌባና ሌብነትን የነቀፈ፣ ጉቦና ጉበኛን የተጠየፈ ድንቅ ኢትዮጵያዊ ባለቅኔ እንደነበር በልበ ሙሉነት ይናገራሉ። ከድር መሐመድ አሊ እስከ እስትንፋሱ ህቅታ ድረስ ኢትዮጵያና ኢትዮጵያዊነትን ሲያዜም የኖረ ይህ ድንቅ የሀገሬ ጀግና የተገኘው ከቡና ነጋዴ ቤተሰብ ቢሆንም እርሱ ግን በኢትዮጵያዊነት ፍቅር ተለክፎ እብድ እስከመባል ድረስ ለፍቅሯ የመነነ የእውነት ምርኮኛ እንደነበር የቅርብ ድርሳናት ይተርካሉ። ደራሲና ገጣሚ ተስፋዬ አየለ ውብ በሆነ ብዕር መንገደኛው ባለቅኔ በተሰኘ መጽሐፉ ይህንን ምጽአተኛ ባለቅኔ አስተዋውቆናል። በተጨማሪም ዶክተር አብይ አህመድ ዲርአዝ በተሰኘ ብዕር ስም ስለ ባለቅኔው አንድ መጽሐፍ አበርክተዋል። ሁለቱንም መጽሐፍቶች እንድታነቧቸው እየጋበዝኳችሁ ከደራሲ ተስፋዬ መንገደኛው ባለቅኔ ከተሰኘ መጽሐፍ ውስጥ ከገጽ 121 እስከ ገጽ 122 ያለውን አንድ ሰበዝ ላካፍላችሁ ወደድኩ። ታዋቂው ድምፃዊ ቴዲ አፍሮ ጅማ ኮንሰርት ባዘጋጀበት ወቅት መድረክ ላይ እንደቆመ ታዳሚው ፍቅሩን በጩኸት፣ በፉጨትና በጭብጨባ ገልጾ እንዳባራ በቀጥታ ወደ ሙዚቃው አላመራም ነበር። እንዴት ናችሁ? ጩኸት ተከተለ። አመሰግናለሁ፣ አመሰግናለሁ። ጩኸት። ከእናንተ ውስጥ ከድር ሰተቴን የማያውቅ አለ? ረጭ ያለ ዝምታ። ከድር ሰተቴን ታውቁታላችሁ? አዎን። ብዙ ድምጾች ከየአቅጣጫው አስተጋቡ። ከድር ሰተቴ። ብላቴናው ንግግሩን ቀጠለ። ከድር ሰተቴ ገጣሚ ብቻ አይደለም፣ ከዚያም ከፍ ይላል። እኛ ግጥም የምንጽፈው በወረቀት ላይ ነው። እርሱ ግን ራሱም ግጥም ነበር። ግጥሞቹ አንደበቱ ላይ የተሰፉ ናቸው። በሚፈልገው ወቅት መዝገብ ማገላበጥ ሳይጠበቅበት በየትኛውም ርዕሰ ጉዳይ ዙሪያ ቅኔውን ይዘራዋል። ልበ ብርሃኑ አያሙሌ ወይም ሙሉጌታ ተስፋዬ የግጥም ዛር ሲወዘውዘው በቃሉ የያዘው አጠገቡ ያለ ሰው ወረቀት ላይ እንዲያሰፍርለት እንደሚያደርግ አውቃለሁ።
ከድር ሰተቴ ግን በየትኛውም ሁኔታ ውስጥ ያለምንም ወረቀት ስሜቱን በቅኔ የሚናገር ሰው ነው። ንግግሩም ግጥም የሆነ ምትሃተኛ የጥበብ ቀንዲል። የድምፃዊው ንግግር ጸጥ ባለው ታዳሚ ጆሮ መፍሰሱን ቀጠለ። ከድር ሰተቴ ከሚታወቅባቸው ግጥሞች ጥቂቶቹን ብዬላችሁ ላብቃ። ጩኸትና ጭብጨባ ተከተለ። ተራች ተረት ሆኖ ታሪክ ተረት ተረት፣ የበላ ሲያስመልስ ተበይ ወዮለት። ጩኸትና ጭብጨባ እንደገና አስተጋባ። እደግመዋለሁ፣ እደግመዋለሁ። ተራች ተረት ሆኖ ታሪክ ተረት ተረት፣ የበላ ሲያስመልስ ተበይ ወዮለት። ደግሞ ሌላ ጩኸትና ጭብጨባ። ከመጽሐፉ ላይ የተወሰደ ነበር። በስተመጨረሻም እኔም እድሉ ከተሰጠኝ አንድ ነገር ብዬ ልጨርስ። የቅኔው አርበኛ አንተ የሰው በኩር፣ አካልህ ያረፈ ስምህ ግን ያልሞተው፣ ያልሰለጠነ እጅ ስልጡን ሀገር ሲያፈርስ ናና ተመልከተው። ውድ የሀገሬ ልጆች፣ የዛሬው መሰናዷችንን ጨረስን። አብዬ ነበርኩ። ሀሳባችንን ከወደዳችሁት ብቻ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሀሳብ አስተያየታችሁ አይለየን። በቀጣይ በሌላ መሰናዶ እስክንገናኝ ድረስ ቸር እንሰንብት።